እንዴት አላችሁ? እንዴት አላችሁ? የተከበራችሁና የተወደዳችሁ ተመልካቾች፣ ቀን ከሌታችን ዛሬም ይኸው ጀምሯል። አብራችሁን ስለምትቆዩ በጣም ነው የምናመሰግነው። እንደተለመደው የተለያዩ ጉዳዮችን እናነሳለን፣ ፈገግ እያለን ቆይታ እናደርጋለን። ጥሩ ጊዜ። የመጀመሪያ ጉዳያችን ያው በመካከለኛው ለንደን ጎዳና ላይ የነበረች አንዲት ሴት በተደራራቢው ባስ ተገጭታ ሕይወቷ አልፏል። ያሳዝናል። ያው አሟሟቴን አያሳምረው እኮ የሚባለው ለዚህ ነው ጎበዝ። መቼም ቤተሰቦቿ እንግዲህ የአንድ ሳይሆን የሁለት ባስ ካሳ መጠየቅ ይገባቸዋል ባይ ነኝ። እዚህም እኮ ሀገር ሲኖ ትራክ ይዛችሁ ከባጃጅ እኩል ለመሽሎክሎክ የምትሞክሩ ሾፌሮች ግን እንዲያው ባካችሁ አደብ ግዙ። አዎ እኛም እንግዲህ እዚህ በየዓመቱ እኮ እኛም 5500 ሰው እየገደልን ነው ያለነው፣ እየቀበርን ነው በመኪና አደጋ። እባካችሁ። ኮካኮላ፣ ፔፕሲና ማክዶናልድ እስካሁን ድረስ በራሻ ውስጥ ንግድ ያላቆሙ የአሜሪካ ድርጅቶች በመሆናቸው ትችት እያስተናገዱ ይገኛሉ። ለነገሩ እኮ እነዚህ ድርጅቶች ራሻውያንን መጉዳት ከፈለጉ ምርቶቻቸውን መሸጥ ማቆም ሳይሆን አጠናክሮ መቀጠል ነው ያለባቸው። አዎ፣ አይሪሹ የ UFC ሻምፒዮን ኮነር ማክግሪጎር ቼልሲን ለመግዛት አሁንም ሀሳብ ላይ እንደሚገኝ ገልጿል። ያው ቀድሞናል ማለት ነው። በቃ ያው ተጫዋቾቹ መቼም ዋንጫ ካላመጡ እስከ ወዲያኛው በ knockout ሊያሸልቡበት የሚችሉበት እድል ሰፊ ነው ማለት ነው። በዛ ላይ ደግሞ እንደው ዝም ብዬ ሳስበው ጉዳዩም ጥሩ ማነቃቂያ እኮ ሊሆናቸው ይችላል ለተጫዋቾቹ። አዎ፣ ልብ ላለው ተጫዋች። እስቲ እንደው መንሱር ጀማል ወንድ ከሆንክ እስቲ አሁን ብርህን ላጥ አድርገህ ቼልሲን ግዛ። አዎ፣ አሜሪካዊቷ የሴቶች ባስኬትቦል ተጫዋች የሆነችው ብሪትኒ ግሪነር ወደ ራሻ በመጓዝ ላይ ሳለች የሐሺሽ ዘይት በሻንጣዋ ላይ ስለተገኘባት በእስር እንድትቆይ ተደርጋለች። አሁን በእርግጠኝነት ሶስተኛው የዓለም ጦርነት በባስኬትቦል ተነሳ ብለን እንደው ለልጆቻችን ታሪክ ላይ ብናትም እንዲሁ ማን ያምነናል? ማንም። ያው መቼም ደብቀህ ከሀገር ልትወጣ ስትል ልትታሰርባቸው የምትችላቸው ነገሮች በራሻ ውስጥ የሐሺሽ ዘይት ሲሆንና እኛ ሀገር ደግሞ ውዱ ተናፋቂው፣ አዎ አንገብጋቢው የኑግ ዘይት ሲሆን ብቻ ነው። ሌላኛው ጉዳይ ደግሞ ወደ ፓሪስ ይወስደናል። በፓሪስ የሚገኙ ፌሚኒዝም አቀንቃኝ ፌሚኒስቶች ከኤፍል ታወር ፊት ለፊት ከላይ ራቁታቸውን በመሆን ለፑቲን ያላቸውን ተቃውሞ አሳይተዋል። ወይ ጉዴ! ቆይ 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 ቆይ፣ ፑቲንን ማማለል ነው መቃወም ነው የያዛችሁት ጎበዝ? ለማንኛውም አሁን ደግሞ የራሻ ሴት ፌሚኒስቶች ደጋፊ የሆኑ ካሉ ደግሞ ምናልባት እንደው ምን ሊያሳዩን እንደሚችሉ በጉጉት ነው የምንጠብቀው፣ በጉጉት አዎ። ወደ ሀገራችን እንመለስ እስቲ። በጉለሌ ክፍለ ከተማ በአራት መጋዘን ያለ አግባብ የተከማቸ የምግብ ዘይት ተያዘ። በነገራችን ላይ በዚህ ጊዜ የተከማቸ የሚባለው አንድ ሰው ቤት ውስጥ 10 ሊትር ዘይት ከተገኘም ጭምር ነው። አዎ፣ እነዚህ ሰዎች ግን ሆን ብለው አራት መጋዘን ሙሉ ነው እኮ ያከማቹት። ለሚኩራ እስቲ ደግሞ እንሂድ። በለሚኩራ ክፍለ ከተማ እንዲሁ ደግሞ ከዚሁ ከዘይት ጋር በተገናኘ ሽንት ቤት ውስጥ 442 ሊትር ዘይት ተይዟል። ምን አለ ምን አለ እንደው ደህና ቦታ እንኳን ብትደብቁት። አሁን ቆይ እንደው ይሄ ሰውዬ ቆይ ከነ ጃክ ማ ጋር ከነ ኤለን መስክ ጋር እወዳደራለሁ፣ እፎካከራለሁ፣ እከበራለሁ ብሎ አስቦ ነው እንዲህ ሽንት ቤት ውስጥ ዘይት የሚቀብርብን? ወይኔ! መንግስት 40 ሚሊዮን ሊትር ዘይት አስገባለሁ ብሏል። እሰይ ምን ትሆኑ! እንኳን ደህና መጣሽ ዘይትዬ፣ እንኳን በሰላም ወደ ሀገርሽ ገባሽ ለማለት እንወዳለን። አደራ ግን አደራ በምድር አደራ በሰማይ የጉምሩክ ሰራተኞች ጥራት ይሄ ቁጥጥር እያላችሁ ገባ ያልነውን ዘይት የማትሪክ ዕጣ ፈንታ እንዳትሰጡት ነው አደራ ምለው። በሆድ አምላክ ባካችሁ ዘይት እንዴ! ወደ ራሻ ተመልሰናል። ሩሲያ በህዝቧና በኩባንያዎቿ ላይ ወዳጃዊ ያልሆኑ ተግባራትን የፈጸሙ ሀገራትን ዝርዝር ይፋ አድርጋለች። ፈጣሪ ሆይ፣ ፈጣሪ ሆይ፣ ይህ ዝርዝር ከወጣላቸው ሀገራት ጋር ሁን። አዎ አንተ ሁናቸው። ዩክሬንም ታዲያ 20 ሺህ በጎ ፈቃደኛ ወታደሮችን እየመጡልኝ ይገኛሉ በማለት ደግሞ ደረቷን ነፍታ በኩራት ነው የተናገረችው። ያው ፑቲንም መግባት ይችላሉ መውጣት ግን አይቻልም የሚሉ ይመስለኛል። ትራምፕ የአሜሪካ የጦር ጀቶች የቻይናን ሰንደቅ ዓላማ ይዘው ራሻን እንዲወጉ ሀሳብ አቅርበዋል። አቤት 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 አቤት! በዚህም ሩሲያና ቻይና ወደ ጦርነት ሲያመሩ አሜሪካ ቁጭ ብላ ትሾፋቸዋለች ማለት ነው።
እንዴት ያለ master plan ነው! ከ master mind የወጣ master plan። የመፍትሄ አባት እባክህ እንደው ስለ ጉልበት አምላክ ስለ ሀሳብ የእኛንስ የዘይት ችግር ደግሞ እንደው በውሃ እያቀጠናችሁ ተጠቀሙ ብለህ መምከር የማይቀር ይመስለኛል። ምክር ብሎ ዝም። ለነበረን ቆይታ በጣም ነው የምናመሰግነው። ሰላምና ፍቅር ከሁላችሁ ጋር ይሁን። ሰላም ይብዛላችሁ።
ሰላም ተመልካቾቻችን፣ እንግዲህ ሰሞነኛ በሆነው የዘይት መወደድ ጋር ተያይዞ ሰሞነኛ የሆነ የምግብ አሰራርን እንድታሳየን ቃል አቀባያችንን ሊዲያን ጋብዘናታል። ሊዲያ እንኳን በደህና መጣሽ።
አመሰግናለሁ። እንኳን ደህና ቆያችሁኝ። By the way ለብዙ ዓመታት የሼፍ ዝግጅቶችን ስከታተል ስለነበርና ቤት ውስጥ ወንዶችን ስለማበስል ሼፍ ብለሽ ልትጠሪኝ ትችያለሽ።
እሺ እንግዲህ ሼፍ ሊዱ ዛሬ ምን ይዘሽልን መጣሽ?
ያው ዛሬ ይዤው የመጣሁት እንግዲህ እንደሚታወቀው በሀገራችን ዘይት የለም፣ የታወቀ ነው እና ለዚህ የሚሆኑ የምግብ ዝግጅቶችን ይዤ የመጣሁት። አሰራሩ በጣም ቀላል ነው። ሁላችንም ከጓሮ ወጣ ወጣ አድርገን በቀላሉ ልንሰራው የምንችልና ዘይት የማያስፈልገው ምግቦችን ይዤ የመጣሁት ለቁርስ፣ ለምሳ፣ ለራት የሚሆኑ ምግቦችን ማለት ነው።
በጣም ደስ ይላል። እንግዲህ በወሬ አልያዝሽ፣ ጀምሪ።
በመጀመሪያ ደረጃ ጠዋት ቀለል ያለ ነገር ነው የሚበላው። እዚህ ጋር እንደምታያቸው የተለያዩ ግብአቶች አሉ። እንደምታዩ ምንም አይነት ዘይት የለም። እዚህ ጋር ውሃ አለ። ውሃው በነገራችን ላይ የከተማ ነዋሪዎች ከሆናችሁ የታሸገ ውሃ መሆን አለበት። ገጠር ውስጥ ለሚኖሩ ነዋሪዎች ደግሞ ቤት ውስጥ ውሃ እንዴት ይታሸጋል የሚለውን በቀጣይ ፕሮግራማችን ላይ የምናየው ይሆናል። እዚህ ጋር የመጀመሪያው ገበታ የሚሆነው በካልሽየም፣ በፖታሽየም እና በ pH የበለጸገ ውሃ ነው። ያው ይሄ ኬሚስትሪ ለሚገባቸው እኔ አይገባኝም፣ ይቅርታ። እና መጀመሪያ ጠዋት ላይ ይህንን ውሃ ግጥም አድርጎ በመጠጣት ትንሽዬ አሳ መዋጥ ነው። አሳዋን ነፍስ ሊኖራት ይገባል ለሚለው አዎ ይገባል። ሴት መሆንም አለባት። ለምንድን ነው ውስጥ ገብታ እንድትራባ ማለት ነው። ከዛ በኋላ ምንም አይነት ምግብ አያስፈልገንም፣ ራሳችንን ችለን መኖር እንችላለን ማለት ነው። ይህ የሆድ መስኖ ይባላል። ወደ ቀጣዩ ገበታ ልግባ። ይሄ የምትመለከቱት ሰንጋ የሚባል ባቄላ ነው። ጮማው እዚህ ጋር አለ እንደምታዩ። ይሄኛው ደግሞ ፍሪዳ ነው። ይሄ ነብሮ ይባላል። እዚህ ጋር ደግሞ ጎመን አለ። ይሄኛው ውሃ ነው። ያው እንዳልኩሽ ውሃው የታሸገ ነው። በነገራችን ላይ ጎመኑ በእጅ የሚበጠስ ነው። ምንም አይነት ቢላ አያስፈልገውም። እንደዚሁ በቀላሉ በእጅ በጠስ በጠስ እያደረጉ ማማሰል ብቻ ነው። ባይሆን ማማሰል ላይ ጥንቃቄ ይፈልጋል። በግራ እጃችን እንደምትመለከችው ወደ ግራ ነው ማማሰል የሚቻለው። ገባሽ አይደል? አዎ።
እሺ።
ይህንን ያለማቋረጥ ለ3 ደቂቃ ታደርጊዋለሽ ማለት ነው።
እሺ፣ እስቲ እንግዲህ ምግቡ እየበሰለ እኔና አንቺ ደግሞ ጨዋታችንን እንቀጥል።
ደስ ይለኛል። እሺ።
እሺ፣ እንዴት ነው ባለትዳር ነሽ? ልጆችስ አሉሽ?
አዎ፣ የሶስት ልጆች እናትና የሁለት ባሎች ባለቤት ነኝ።
እሺ፣ እንዴት ነው ቤት ውስጥስ ለቤተሰቦችሽ ታበስይላቸዋለሽ?
አዎ፣ እራት አበስልላቸዋለሁ። እነሱም ሙያዬን በጣም ነው የሚወዱት። ኢንዶሚን፣ የድንች ቅቅሌን የዛሬን አያርገውና ዘይት እያለ ደግሞ ችፕሴን የሚወዱት ነበር።
እውነት በጣም ደስ ይላል።
አሁን ምግቡ ደርሷል።
እሺ።
ኡፍ አየሹ እንዴት እንደሚያምር ውበቱ። ጋ ትቀምሺውና ያሽ ቅመሽው። በጣም ነው የሚጣፍጠው።
በጣም ጣፋጭ ምግብ ነበረ።
አመሰግናለሁ።
እሺ፣ ወደ ሶስተኛው ምግብ እንለፍ።
እሺ፣ አመሰግናለሁ። ሶስተኛውና የመጨረሻው ደግሞ የራት ገበታ ነው። ያው እንግዲህ ራት ሲበላ በሀሳብና መጥፎ ሀሳቦች ወደ አእምሯችን እየመጡ ነው የሚበላው አይደል? ያንን ሲመጡ እንዳይሰማ ለማድረግ ቆርጠም የሚል ነገር መጠቀም አለብን። ገባሽ አይደል? ስለዚህ ለዛ ደግሞ ይሄንን ባቄላ አሳርሮ በመቁላት ወይም ደግሞ እንደዛው እንዳለን ቢሆን ችግር የለውም መቆርጠም ነው። ኮርሸም ኮርሸም እያደረግን መብላት ማለት ነው። ያው የዘይት ሁኔታው በዚህ ከቀጠለ ደግሞ ለበዓልም እንደዛ ማድረግ ይቻላል።
እሺ እንግዲህ ተመልካቾቻችን ከቃል አቀባያችን ሊዲያ ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ዝግጅት እስከምንገናኝ።